በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእግዚአብሔር ስም እንደምን አመሻችሁ? እንደምን አመሻችሁ? እንደምን አመሻችሁ? አምላካችን እግዚአብሔር እስከዚህ ሰዓት እኛ ከማናውቀው እሱ ከሚያውቀው አደጋ ጠብቆ፣ እኛ ከማናያቸው እሱ ከሚያያቸው ጠላቶቻችን አጋንንት ታድጎ ለዚህ ሰዓት ስላደረሰን ለስሙ ክብርና ምስጋና ይድረሰው። ይህንን የተጀመረውን ሱባኤ በሰላም እንዳስጀመረን በሰላም ያስፈጽመን። ሀገራችን ኢትዮጵያን ደግሞ በጽኑ ሰላም ይጠብቅልን። በእናታቸው ማህፀን ስላሉ ጽንሶች፣ በእናታቸው እቅፍ ስላሉ ሕፃናት፣ ስለሚጠቡ ሕፃናት፣ ምንም ስለማያውቁ የዋሃን ሰዎች ሲል አምላካችን እግዚአብሔር ሀገራችን ኢትዮጵያን በምሕረቱ ይጎብኝልን። ባለፈው ሁለተኛውን ክፍል ተምረናል። ዛሬ ወደ ቤተ እግዚአብሔር ለምን እንሄዳለን የሚለውን ሶስተኛውን ክፍል እንማራለን። ሶስተኛውን ክፍል እንማራለን። እንግዲህ ባለፈው ሁለተኛው ክፍል ላይ ከቁጥር 1 ጀምሮ እስከ ቁጥር 5 ድረስ ወደ ቤተ እግዚአብሔር የምንሄድባቸው አምስት ነጥቦችን በባለፈው ትምህርታችን ተመልክተናል። ዛሬ ደግሞ የቀሩትን ከቁጥር 6 ጀምረን እስከ ቁጥር 11 ድረስ ያሉትን ንዑሳን ነጥቦች እናያለን ማለት ነው። ወደ ቤተ እግዚአብሔር ለምን እንሄዳለን ነው ርዕሳችን። ዛሬ እንግዲህ መነሻ የምናደርገው የአምላካችን የእግዚአብሔር ቤት የምስጋና ቤት ስለሆነ ወደ ቤተ መቅደስ እንሄዳለን። መዝሙር 133 ቁጥር 1 እና 3 ማለት ነው። እንዲህ ደግሞ ተጽፏል። እንዲህ ተጽፏል። እነሆ እግዚአብሔርን ባርኩ፣ በአምላካችንም በአደባባዮች የምትቆሙ እናንተ የእግዚአብሔር ባሪያዎች ሁላችሁ በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ፣ እግዚአብሔርንም ባርኩ ይላል። እግዚአብሔርን ባርኩ ማለት እግዚአብሔርን አመስግኑ ማለት ነው። እግዚአብሔርን አመስግኑ ማለት ነው። እንግዲህ እግዚአብሔርን መባረክ ማለት እግዚአብሔርን ማመስገን ማለት ነው እንጂ ትልቅ ሰው ትንሹን ሰው እንዲባርከው ወይም አባቶች ልጆቻቸውን እንደሚባርኩ እግዚአብሔርን ባርኩ ማለት አይደለም። ወደ እግዚአብሔር ሲመጣ ይህ መባረክ የሚባለው እግዚአብሔርን ማመስገን፣ ስሙን ማመስገን ማለት ነው። እና በአምላካችን በእግዚአብሔር ቤት በሌሊት ይላል፣ በሌሊት እጆቻችሁን አንሱ እግዚአብሔርንም ባርኩ ይላል። እና በሌሊት ካህናቱ ወደ ቤተ መቅደስ ይገባሉ። በቤተ መቅደስ ደግሞ እጆቻቸውን አንስተው እግዚአብሔርን ያመሰግናሉ። እጅን እንደዚህ ወደ ላይ አንስተው የሚያመሰግኑት ምስጋና ነበራቸው፣ የብሉይ ኪዳን ካህናት ማለት ነው። አሁን እጆቻችንን አንስተን የምናመሰግነው ምስጋና የለም። መቋሚያና ጸናጽል ይዘን የምናመሰግነው ምስጋና አለ። ይሄ ስርዓተ ማህሌት ይባላል። ግን በዘመነ ብሉይ የነበሩ ካህናት እጆቻቸውን ወደ እግዚአብሔር አንስተው የሚያመሰግኑት የምስጋና ክፍል ነበረ። በጉልበቶቻቸው በቤተ መቅደሱ በታቦቱ ፊት ለፊት ተንበርክከው የሚያመሰግኑት ምስጋና ነበራቸው። እንደዚህ አይነት ምስጋናዎች ነበሩ ማለት ነው። ስለዚህ በዛ ስርዓት እናንተ የእግዚአብሔር ባሪያዎች በሌሊት ወደ እግዚአብሔር ቤት ገብታችሁ እጆቻችሁን አንስታችሁ እግዚአብሔርን ባርኩ ይላል። አሁን እኛ በግል ደረጃ ወደ ቤተ መቅደስ እንገባለን። የግላችንን ልመና፣ ያለንን የቸገረንን ነገር እግዚአብሔር አምላካችን እንዲያስወግድልን እጆቻችንን አንስተን እግዚአብሔርን እንለምነዋለን ማለት ነው። እጅን ወደ እግዚአብሔር ማንሳት ያለ የሌለ ኃይልን ለእግዚአብሔር መስጠትን ያመለክታል። በዚህ ዓለም ላይ ተዋጊዎች ይኖራሉ። በአንደኛው ገጽ ያለ ተዋጊ ሲሸነፍ መዋጋቱን ይተውና እጁን ያነሳል፣ እጅ ወደ ላይ ያደርጋል ማለት ነው። እጁን ወደ ላይ ማድረጉም ለዛኛው ለተቀናቃኝ ኃይል መሸነፉንና ያ ተቀናቃኙ ኃይሉ እርሱን ማሸነፉን የሚያመለክት ነው። ተሸንፌያለሁ፣ ውጊያ በቃኝ፣ ለአንተ እጄን ሰጥቻለሁ፣ ከእንግዲህ በኋላ ከአንተ ጋር ጦርነት አላደርግም፣ አሸንፈኛል በቃ ብሎ ሲያረጋግጥ ነው። እኛ የሰው ዘሮችም ኃያል እርሱ ነው፣ አሸናፊ እርሱ ነው፣ እግዚአብሔር ነው። መጀመሪያ እርሱን ረስተን በዓለም ስንኖር የራሳችንን ስራ እንሰራለን። በጉልበታችን የምንኖር፣ በገንዘባችን የምንኖር፣ ባለን ዝናና ክብር እንደዚሁም በስልጣናችን የምንኖር ይመስለንና አምላካችን እግዚአብሔርን እንረሳዋለን። ኃጢአትም እንሰራለን። ከዛ እርሱን እንደበደልነው ይገባናል። ወደ አምላካችን ወደ እግዚአብሔር ቤት እንገባና በጉልበታችን ተንበርክከን እጆቻችንን ወደ ሰማይ ወደ እርሱ ሰጥተን አምላኬ እግዚአብሔር ሆይ እስካሁን ካንተ ጋር አልነበርኩም፣ ዓለምንና ስጋዬን እከተል ነበረ፣ ረስቼህ ነበርኩ፣ በፊትህ በድያለሁ። አሁን ግን ወደ አንተ ተመልሻለሁ፣ እጄንም ላንተ ሰጥቻለሁ። አንተ አሸናፊ አምላክ ነህ፣ አንተ ልዑል አምላክ ነህ፣ ሁለንተናዬን ላንተ ሰጥቻለሁ ስንል እጆቻችንን ወደ እርሱ እናነሳለን ማለት ነው። እጁን ወደ እግዚአብሔር የሚያነሳ ሰው ሁለንተናውን ለእግዚአብሔር ይሰጣል። እነዚህ የሚታዩ የውጭ እጆቻችን ሁለት ናቸው። የውጭ የሚታዩ ሁለት እጆች እንዳሉን ደግሞ በውስጥ ሁለት የመንፈሳዊ እጆች አሉን። ሁሉም ሰው እጁን አንስቶ ወደ እግዚአብሔር ላይጸልይ ይችላል። ምክንያቱም ከንቱ ውዳሴንና ሌላን ነገር ሊፈራ ይችላል፣ ቦታ ላይመቸው ይችላል። እነዚህ የስጋ እጆቻችንን ወደ እግዚአብሔር አንስተን መጸለይ እንኳን ቢያቅተን በውስጥ ያሉ የልብ እጆቻችንን አንስተን ወደ እግዚአብሔር መጸለይ እንዳለብን ሊቁ ዮሐንስ አፈወርቅ ይናገራል። ለእመ ኢትክል ሰፊሐ እዴከ ስፍሖ ለህሊናከ፣ በውጭ ያለውን እጅህን መዘርጋትና እንደዚህ አድርገህ መጸለይ ባትችል በውስጥ ያለውን መንፈሳዊ እጅህን ወደ እግዚአብሔር ዘርጋ ይላል። ሁለቱም እጆቻችን ወደ እግዚአብሔር መዘርጋት ይኖርባቸዋል። የስጋ እጆቻችን ወደ እግዚአብሔር ተዘርግተው የመንፈስ እጆቻችን ደግሞ የሚታጠፉበት ጊዜ አለ። ለምን ቢባል በዘልማድ ጸሎት በምናደርግበት ጊዜ ወደ ማን እየጸለይን እንዳለ እንኳን ሳናውቅ ሳንገነዘብ እንረሳዋለን። በማን ፊት እንዳለን እንኳን ላንገነዘብ እንችላለን። ስጋችን እዚህ ተንበርክኮ እጆቻችንም ወደ ሰማይ ተዘርግተው ሄደን ቤት ውስጥ ልናስብ እንችላለን። ሰዎች የተናገሩን ነገር ትዝ ይለናል። በዓለም ላይ ያስቀመጥነው ነገር ትዝ ይለናል። ስለዚህ በቤተ መቅደሱ ተንበርክከን እጆቻችን ወደ ሰማይ አንስተን በምንጸልይበት ጊዜ የመንፈስ እጆቻችንም አብረው ሊዘረጉ ይገባል እና ሌላው ወደ ቤተ እግዚአብሔር ለምን እንሄዳለን የሚለውን ጥያቄ የሚመልሰው የእግዚአብሔር ቤት የምስጋና ቤት ስለሆነ ነው። የምስጋና ቤት ስለሆነ ነው። እግዚአብሔርን የምናመሰግነው በቤቱ ተሰብስበን ስለሆነ ነው። እንግዲህ የግል ምስጋና ባሉበት ቦታ ይቻላል። በቤት ሊሆን ይችላል፣ በመኖሪያ ቦታ ሊሆን ይችላል፣ በመንገድ ላይ ሊሆን ይችላል፣ ለጊዜው በምንቆይበት ቦታ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል። እግዚአብሔርን ባለንበት ቦታ በግል ማመስገን ይቻላል። በህብረት ግን ማመስገን የሚቻለው በአምላካችን በእግዚአብሔር ቤት ብቻ ነው ማለት ነው። እንደዛ አይነቱን ምስጋና አምላካችን እግዚአብሔር ይቀበለዋል። ምክንያቱም ባለፈው እንደተነጋገርነው እዚህ ትልቁም ትንሹም አዋቂውም የማያውቀውም ሀብታሙም ድሃውም ንጉሱም ሰራዊቱም እኩል ናቸው። ንጉሱ ንጉስነቱ አይሰማውም፣ ባሮች ደግሞ ባርነታቸው አይሰማቸውም። ሁሉም የእግዚአብሔር ልጆች መሆናቸውን አምነው መጥተው ሁሉም አንድ አይነት ጸሎትና አንድ አይነት ምስጋና ነው የሚያቀርቡት። ታላላቅ ሰዎች የሚያመሰግኑት ምስጋና ሌላ፣ ደግሞ አገልጋዮች የሚያመሰግኑት ምስጋና ሌላ አይደለም። እዚህ ጋር ታላላቅ ሰዎችም ታናናሽ ሰዎችም የሚባል ባይኖርም፣ ታናናሽ ሰው የሚባል ባይኖርም በእግዚአብሔር ፊት በእግዚአብሔር ቤት ታናናሽ የሚባል ሰው የለም። ጌታና ሎሌ የለም።
ሴትና ወንድ መበላለጥ የለም እግዚአብሔር ቤት ማለት ነው። ሁሉም እኩል ናቸው። ስለዚህ ምስጋናው አንድ አይነት ነው። በእግዚአብሔር ቤት ምስጋናው አንድ አይነት ነው። ድሆችም ከሀብታሞች ጋር አብረው አንድ አይነት ምስጋናን ያመሰግናሉ። ስለዚህ እዚህ ጋር ምን አለ ማለት ነው? ህብረት አለ ማለት ነው። የፍቅር ህብረት አለ፣ የመንፈስ ህብረት አለ፣ የሃይማኖት ህብረት አለ ማለት ነው። ስለዚህ የምስጋና ቤት ስለሆነ ወደ አምላካችን ወደ እግዚአብሔር ቤት፣ ወደ ቤተ መቅደስ፣ ወደ ቤተ ክርስቲያን እንሄዳለን ማለት ነው። በአምላካችን በእግዚአብሔር ቤት ደግሞ የምናመሰግነው አምላካችንን እግዚአብሔርን ነው። ቤቱ የእርሱ ስለሆነ ቤቱ የእርሱ ነው። የሚመለከውም በቤቱ እርሱ ነው። በአምላካችን በእግዚአብሔር ቤት ሰይጣንን ልናመልክ አንችልም። እግዚአብሔር ለዛ አሳልፎ አይስጠን። በአምላካችን በእግዚአብሔር ቤት የምናመልከው እርሱን ነው። የምንገዛው ለእርሱ ነው። የምንሰግደው ለእርሱ ነው። የምንንበረከከው ለእርሱ ነው። የምናመሰግነው የእርሱን ስም ነው። የምንንቀጠቀጠው የምንፈራም በአምላካችን በእግዚአብሔር ስም ነው። በአምላካችን በእግዚአብሔር ቤት ተገኝተን ሰውን አናመሰግንም። ታላላቆቻችንን አናመሰግንም። ፍርሃታችንን፣ ጭንቀታችንን አናመልክም። በአምላካችን በእግዚአብሔር ቤት ተገኝተን የምናመልከው እግዚአብሔርን ብቻ ነው። በአምላካችን በእግዚአብሔር ቤት ገዣችን ማን ይሆናል? አምላካችን እግዚአብሔር ብቻ ነው። ስጋችንን፣ መንፈሳችንን፣ ነፍሳችንን የሚገዛ እርሱ ነው ማለት ነው። ሌላው ሰባተኛው ወደ እግዚአብሔር ቤት የምንሄድበት ሌላው ተጨማሪ ነጥብ የጸሎት ቤት ስለሆነ ነው። የጸሎት ቤት በመሆኑ ወደ እግዚአብሔር ቤት እንሄዳለን። እንግዲህ ቅድም እንደተነጋገርነው ነው፣ የግል ጸሎትን በቤት ውስጥ መጸለይ ይቻላል። የማታና የጠዋት ጸሎት በፍትሕ መንፈሳዊ 318ቱ ሊቃውንት በ325 ዓመተ ምህረት በቤተ እግዚአብሔር እንዲሆን ወስነዋል። ቀድሞም እንደዛ ስለነበረ ማለት ነው። በብሉይ ኪዳንም አባቶቻችን ነቢያትና ካህናት የጠዋትንና የማታን ጸሎት በቤተ መቅደሱ ያከናውኑ ነበሩ። ለምሳሌ በ9 ሰዓት ሐዋርያት በየቀኑ ወደ ቤተ መቅደስ ይወጡ ነበሩ። የሐዋርያት ሥራ ምዕራፍ 3 ላይ ትዝ ይላችኋል ማለት ነው። እና ያ ስራ ሲያዝ እስከኛ ዘመን መጥቷል፣ እስከ ዕለተ ምጽአትም ይቆያል ማለት ነው። የግል ጸሎትና የቤተሰብ ጸሎት ደግሞ ባለንበት ቦታ ነው የሚሆነው ማለት ነው። የቤተሰብ ጸሎት ያው እንደ ስያሜው የሚያሳየን ባሉበት በቤተሰብ ቤት ክርስቲያን በቤቱ ቤተሰቡን ይዞ ይጸልያል ማለት ነው። የግል ጸሎትም ከተባለ የቤተሰብ ጸሎት ካለቀ በኋላ ቤተሰቡ 14 ቢሆኑ በቁጥር 14ቱ ለየራሳቸው የግላቸው ምን ይኖራቸዋል ማለት ነው? የግል ጸሎት ይኖራቸዋል ማለት ነው። ያ መኝታ ክፍላቸው ሊሆን ይችላል። የጸሎት ቤት ለእያንዳንዳቸው ካላቸው እሰየው ነው፣ ይኖራል እንዴ? 14 ሰዎች ቢኖሩ ለ14ቱ የግል ጸሎት የራሳቸው የመኝታ አይኖርም። ይሄ አንድ የጸሎት ቤት ካለ በየተራ እየገቡ ሊጸልዩ ይችላሉ። በነገራችን ላይ አንድ የጸሎት ቤት ካላቸው ወይም ገለልተኛ የሆነ ስዕላት፣ ቅዱሳት ስዕላት ያሉበት ቦታ ካለ ሁሉም የግላቸውን ጸሎት እንዲሁ በማንበብ ካልሆነ እንዲሁ በለሆሳስ በልባቸው የሚጸልዩ ከሆነ የግላቸው ሌላውን ሳይረብሹ መጸለይ ይችላሉ ማለት ነው። እና የህብረት ጸሎት ግን የሚሆነው በእግዚአብሔር ቤት ነው ማለት ነው። ስለዚህ ነው ከቤተ መቅደሱ በስተምስራቅም ያለን፣ በስተምዕራብም ያለን፣ በስተሰሜንም ያለን፣ በስተደቡብም ያለን ወደ ቤተ መቅደሱ እንተማለን። በቤተ መቅደሱ ተሰብስበን ምን እናደርጋለን ማለት ነው? ጸሎት እናደርጋለን። ለምሳሌ ጸሎተ ቅዳሴ በቤተሰብ ሊሆን አይችልም። ጸሎተ ቅዳሴ፣ ጸሎተ ኪዳን በግለሰብ ቤት ሊሆን አይችልም። የምህላ ጸሎት ይሄ በግለሰብ ቤት ሊሆን አይችልም። ሰዓታቱ፣ ማህሌቱ፣ እነዚህ ሁሉ በግለሰብ ቤት በክርስቲያን ቤት ሊሆኑ የማይችሉ ነገሮች ናቸው። በእግዚአብሔር ቤት ብቻ የሚከናወኑ ስርዓተ አምልኮዎች አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ መሰረት ስርዓተ ማሕሌት፣ ስርዓተ ቅዳሴ፣ ስርዓተ ሰዓታት፣ ስርዓተ ኪዳን፣ ስርዓተ ምህላ፣ እነዚህ በህብረት በቤተ መቅደስ የሚጸለዩ የጸሎት አይነቶች ናቸው። ስለዚህ ወደ እግዚአብሔር ቤት የምንሄደው የእግዚአብሔር ቤት የጸሎት ቤት ስለሆነ ነው ማለት ነው። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና ትንቢተ ኢሳይያስ ምዕራፍ 56 ቁጥር 7፣ ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና። ወንጌለ ዮሐንስ ምዕራፍ 2 ከቁጥር 12 ጀምሮ መድኃኒታችን ኢየሱስ ክርስቶስ በመጀመሪያው ፋሲካ በዓሉን ለማክበር ወደ ቤተ መቅደስ ሲወጣ ቤተ መቅደሱ የንግድ ቤት፣ የሌቦችና የወንበዴዎች ቤት ሆኖ ነው ያገኘው። እና ይህንን ቤተ መቅደሱን ካጸዳ በኋላ ምንድን ነው ያለው? ቤቴ ለሕዝብና ለአሕዛብ የጸሎት ቤት ይሆናል ተብሎ ተጽፏል። ይህንን ከዚህ አውጡ፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሏቸዋል። ስለዚህ ይሄ ቤተ መቅደሱ ለሕዝብና ለአሕዛብ የምን ቤት ነው ማለት ነው? የጸሎት ቤት ነው። ከእግዚአብሔር ለምነን የምናገኝበት የጸሎት ቤት ነው። ቤተ ጸሎት ነው ማለት ነው። በጸሎት እኛና እግዚአብሔር የምንተባበርበት ቤት ነው ማለት ነው። ሌላው ስምንተኛው የእውነት ቤት ስለሆነ ነው። የሐሰት ቤት አለ ወይ? አዎ አለ። በዓለም እኛ የምንኖርበት ያ ቤት የሐሰት ቤት ነው። በዓለም የምንኖርበት ቤት እውነተኛ ክርስቲያን ከሆነ ያ የሚኖርበት ቤት የእውነት ቤት ይሆንለታል። እውነተኛ ካልሆነ ግን ያ የሚኖርበት ቤት ዓለማዊ፣ ስጋዊ፣ የውሸት፣ የአመፅ ቤት ሊሆን ይችላል። እዛ ቤት የተሰረቁ ነገሮች የሚገቡ ከሆኑ፣ እዛ ቤት ሰዎች የሚታሙ ከሆኑ፣ እዛ ቤት ክፉ ስራ የሚሰራ ከሆነ፣ እዛ ቤት ወደ ጣዖት አምልኮ፣ ወደ ጠንቋዮች የሚገሰግሱ እግሮች ያሉ ከሆነ ያ ቤት የሐሰት ቤት፣ የአመፅ ቤት፣ የሞት ቤት ይሆናል። ነገር ግን ያ ቤት የእውነተኛ ክርስቲያኖች፣ ዕለት ዕለት የእግዚአብሔርን ሕግ የሚያስቡ ልቦች ያሉበት ቤት ከሆነ የእውነተኞች ሰዎች ቤት የእውነት ቤት፣ የጽድቅ ቤት ይሆናል ማለት ነው። ግን በዋናነት የአምላካችን የእግዚአብሔር ቤት የምን ቤት ነው ማለት ነው? የእውነት ቤት ነው። ለምን? የአምላካችን የእግዚአብሔር መኖር እውነትና እውነት ነው። የእርሱ ሶስት መሆን እውነት ነው። በእግዚአብሔርነቱ በፈጣሪነቱ አንድ መሆኑ እውነት ነው። የመድኃኔ ዓለም የኢየሱስ ክርስቶስ ከሰማይ ሰማያት መውረድ፣ ከድንግል ማርያም መወለድ፣ እንደገናም 33 ዓመት ከ3 ወር በዚህ ምድር ላይ ተመላልሶ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ማዳኑ፣ እንደገና ወደ መቃብር ወርዶ 3 መዓልት 3 ሌሊት አድሮ መነሳቱ እውነት ነው። ለምንድን ነው ይህ ቤት የእውነት ቤት የተባለው? የእውነተኛው የአምላካችን የእግዚአብሔር ክብር የሚነገርበት፣ የሚታሰብበት፣ የእውነተኛው የአምላካችን የእግዚአብሔር መንግስት የሚሰበክበት፣ የእውነተኛው የአምላካችን የእግዚአብሔር ፈቃድ የሚገለጽበት ስለሆነ ነው። ይህ ቤት የእውነት ቤት ሊሆን የቻለው ከአምላካችን ከእግዚአብሔር እውነተኛነት የተነሳ ነው። ምን አልኳችሁ? ይህ ቤት የእውነት ቤት ሊሆን የቻለው ከእርሱ እውነተኛነት የተነሳ ነው። ከአምላካችን ከእግዚአብሔር እውነተኛነት የተነሳ ነው ቤቱ እውነተኛ ሊሆን የቻለው። ከእኛ እውነተኛነት የተነሳ አይደለም። ቤቱ የእውነት ቤት ሊሆን የቻለው የእውነተኛው አባታችን የእውነተኛው ፈጣሪያችን የእግዚአብሔር ቤት ስለሆነ፣ እርሱ ብቻውን የሚመለክበት ቤት ስለሆነ፣ የእርሱ እውነተኛ ቃል፣ የእርሱ እውነተኛ ፈቃድ የሚገለጽበት ቤት ከመሆኑ የተነሳ ነው። እና ይህ ቤት የእውነት ቤት ከሆነ ወደ አምላካችን ወደ እግዚአብሔር ቤት ስንመጣ ምንድን ነው ማድረግ ያለብን? እውነትን ማሰብ፣ እውነትን መናገር፣ እውነትን መስራት ነው ያለብን። ይሄ የማይንቀሳቀስ የእግዚአብሔር ቤት ሲሆን እያንዳንዳችን እኛ ክርስቲያን ደግሞ ተንቀሳቃሽ የእርሱ ቤቶች ነን፣ ሕያው ቤቶች ነን። ይህ ቤተ መቅደስ የእውነት ቤት ቢሆንም ይፈርሳል፣ ሰዎች ይሰሩታል፣ ያረጃል፣ ሰዎች ያድሱታል። በመጨረሻውም ሰማይና ምድር ሲያልፉ ይሄ በምድር ያለው ቤተ መቅደስ ያልፋል። ይሄ የታወቀ ነው። እያንዳንዳችን ደግሞ ሕያዋን የሆንን ተንቀሳቃሽ የአምላካችን የእግዚአብሔር ቤቶች ነን። ተንቀሳቃሽና ሕያዋን የሆንን የአምላካችን የእግዚአብሔር ቤቶች እዚህ ቤት ውስጥ እንሰበሰባለን። እዚህ ቤት ውስጥ እግዚአብሔር የሚፈልገው እዚህ ቤት ውስጥ ያሉ ንዋያተ ቅድሳትን አይደለም። ማንን ነው የሚፈልገው? ከዚህ የእውነት ቤት ከቤተ መቅደሱ ማንን ነው እግዚአብሔር የሚፈልገው? ለምሳሌ ከሰማየ ሰማያት መጥቶ እዚህ ቤት እግዚአብሔር በክብር የሚገለጸው ማንን ፈልጎ መጥቶ ነው? ጮክ በሉ እንጂ። እኛን ነው የሚፈልገው አይደለም? ሌላ ምን አለው? ለእግዚአብሔር እኮ ሌላ በዚህ ምድር ሌላ ሁሉም እሱ የፈጠረው ነው። ነገር ግን ውድ ክቡር ዕቃ እኛ ብቻ ነን። ከዚህ ቤተ መቅደስ የሚፈልገው ማንን ነው? እኛን ብቻ ነው። እውነተኛው አምላክ እግዚአብሔር ከዚህ ከእውነተኛ ቤቱ የሚፈልገው እኛን ነው። ስለዚህ እውነተኛ ሐሳብ ሊኖረን ይገባል። እውነተኛ ስራ ልንሰራ ይገባል። እና የእውነት ቤት ስለሆነ ነው። ወደ አምላካችን ወደ እግዚአብሔር ቤት ስንመጣ ውሸት እንሰማለን እንዴ? ውሸት ይሰማል? ውሸት የሚያሰሙ ካሉ እነዛን እግዚአብሔር ይፈርድባቸዋል። የራሳቸውን ክብርና የራሳቸውን ዝና በዚህ የእውነት ቤት የሚሰብኩ ካሉ እነሱን እግዚአብሔር በምድርም በሰማይም ይቀጣቸዋል። እዚህ ግን የአምላካችን እውነተኛ ፍቅር፣ ቸርነት፣ ቃል፣ ፈቃድ ይገለጻል ማለት ነው። እዚህ ቤት ምዕመናን ከእውነተኛው አባታቸውና ከእውነተኛው ፈጣሪያቸው ከእግዚአብሔር ጋር እንዲታረቁ፣ እንዲተዋወቁ፣ ወደ እርሱም እንዲቀርቡ የአምላካችን የእግዚአብሔር ክብር ይነገራቸዋል ማለት ነው። አንዱ ሰባኪ ወይም አንዱ መምህር መጥቶ ስለ ራሱ ማንነት በዚህ ሀገር እንዲህ እንዲህ ተምሬያለሁ፣ እንዲህ አይነት ማስረጃ አለኝ፣ እስከ 7 ዲግሪዎች አሉኝ፣ እንዲህ አይነት ታምራት አድርጌያለሁ፣ እነከሌን አስታርቄያለሁ፣ 1000 ሰው አጥምቄያለሁ ቢል የሰበከው ስለ ራሱ እንጂ ስለ እግዚአብሔር አይደለም። ያገለገለው ሰይጣንን እንጂ እግዚአብሔርን አይደለም። አንድ ሰው የራሱን ክብር በተናገረ ቁጥር እያገለገለ ያለ ማንን ነው? እግዚአብሔር ያውቀዋል እኮ። እንደዚህ ካደረገ እኮ እግዚአብሔር ያውቀዋል። አምላካችን እግዚአብሔር በቤቱ መዘርዘር ያለብን የራሳችንን መልካም ስራ ሳይሆን ኃጢአታችንን እንደሆነ ቅዱስ መጽሐፍ ይናገራል። ሉቃስ 18 ላይ ሁለት ጸሎተኞች ወደ ቤተ መቅደስ ሄዱ ይላል። ሰምታችሁት ትሰሙታላችሁ ሁሌ። አንዱ ፈሪሳዊ ነው፣ ካህን ነው ማለት፣ አንዱ ደግሞ ቀራጭ ነው። እና በፈሪሳውያን ዘንድ ቀራጭ በጣም የተጠላ፣ በጣም የተዋረደ፣ ሊያዩትም የማይፈልጉ ሰው ነው። እና ቀራጩ ከፈሪሳዊው ቀድሞ ወደ ቤተ መቅደስ ገብቷል። ፈሪሳዊው ቀራጩን እየተከተለ እርሱም አብሮ ወደ ቤተ መቅደስ እየገባ ነው። ሁለቱም ወደ እግዚአብሔር ጸሎት ለማድረግ ወደ እውነተኛው ወደ እግዚአብሔር ቤት እየገቡ ናቸው።
አምላካችን እግዚአብሔር በምድር ለኛ ያለንን ነገር አይቶና እንደ ሰው አድልቶ ጸሎታችንን የሚቀበል አይደለም። ልብን ነው የሚያየው እንጂ በምድር ላይ ያለንን ማንነት አይደለም የሚያየው። ለእርሱ ያለንን ቅርበት ነው የሚያየው እንጂ በምድር ላይ ያለንን ድህነት አይደለም የሚያየው። ፈሪሳዊው ከፊት ለፊቱ ለጸሎት ወደ እግዚአብሔር እጁን ሊዘረጋ እንኳን ያልፈቀደውን አይቶ የራሱ መልካም ስራ ትዝ አለው። ጌታ ሆይ አለ፣ በሳምንት 2 ጊዜ ጾማለሁ፣ ካለኝ አስራት በኩራት አወጣለሁ። ይሄ ጸሎት ነው? እንደዚህ ብሎ ተናገረ። ይህንን እግዚአብሔር እንድንነግረው አይፈልግም። ያደረግነውን መልካም ስራ እንድንነግረው የእግዚአብሔር ፈቃድ አይደለም። ያንን ያውቀዋል። ለእግዚአብሔር ፈቃዱ የሆነው ወደ ቤቱ ስንመጣ ያሰብነውን፣ የተናገርነውን፣ የሰራነውን ኃጢአት ዘርዝረን እንድንናገር ነው። ምክንያቱም ይህ የምህረት አደባባይ ነው። እርሱም እኛን መማር የሚችለው እኛ ኃጢአታችንን ዘርዝረን ስንናገርና ማረኝ ስንለው ነው። ይሄ ፈሪሳዊው የመልካም ስራውን ሪፖርት ያቀርባል። እግዚአብሔር የሚያውቀውን እየተመጻደቀ ነው፣ ራሱን እያስታበየ ነው። ያንን ኃጢአት የሌለበትን እግዚአብሔር ይቅር ያለውን ቀራጭ እየከሰሰ ነው። ኋላ ምን አለ? ጌታ ሆይ አለ፣ እንደዚህ ቀራጭ ስላላደረከኝ አመሰግናለሁ። ያ ቀራጭ እንግዲህ በእሱ ቤት ሌባ ነው፣ በእርሱ ቤት ኃጢአተኛ ነው። እርሱ የጠላውን እግዚአብሔር የሚጠላው ይመስለዋል። እርሱ የተጸየፈውን እግዚአብሔር የሚጸየፈው ይመስለዋል። ዛሬም አንዳንድ ሰዎች አሉ፣ ወደ ቤተ ክርስቲያን ይመጣሉ፣ ራሳቸውን ከፍ ያደርጋሉ፣ ይመጻደቃሉ። ጎረቤቶቻቸውም ከእነርሱ ጋር አብረው ሊመጡ ይችላሉ። አይ አሁን እንደው ከእሷ ጋር እንደው እኔ ይህንን እያደረገች እንዲህ እየተናገረች ባለፈው እኮ እንደዚህ ታደርግ አይቻታለሁ። አሁን እኔ እንደው ከእርሷ ጋር የምመደብ ነኝ እንዴ? አሁን እርሷ በእግዚአብሔር ቤት መገኘት ነበረባት። አሁን እሱ እንደው ከኔ ጋር እንደው ቁና ብናጣ አብረን በላን አሉ። ኡኡት ሊጸልይ እኮ ይኸው የጸሎት መጽሐፉን እያወጣ ነው እምንል ሰዎች እንኖራለን። የራሳችን የተከመረ ኃጢአት መናዘዝ ትተን ያላየነውን የባልንጀራችንን ኃጢአት እንዘረዝራለን፣ ባልንጀራችንን በእግዚአብሔር ቤት እንከሳለን። ይህ ቤት የእውነት ቤት እንጂ የሐሰትና የክስ ቤት አይደለም። ይህ ቤት የእውነት ቤት ነው። እግዚአብሔር የሚያውቀውን ኃጢአታችንንና በደላችንን ዘርዝረን ለአምላካችን ለእግዚአብሔር የምንናገርበት የምንናዘዝበት ቤት ነው። ራሳችን በፊቱ በአምላካችን በእግዚአብሔር ፊት እንደ እንግጫ ዝቅ አድርገን በፍርሃትና በመንቀጥቀጥ ከአምላካችን ከእግዚአብሔር ምሕረት የምንለምንበት የእውነት ቤት እንጂ ራሳችንን የምናመጻድቅበት ቤት አይደለም። እግዚአብሔር ያውቀናል። ለሚያውቀን የሚያውቀውን ነገር አንናገርም። የእርሱ ፈቃድ የሆነው ግን ምንድን ነው? ኃጢአታችንን፣ በደላችንን፣ መተላለፋችንን ዘርዝረን እንድንነግረው ነው። ያንንም እኮ ያውቀዋል። ግን ኃጢአታችንን ስንነግረው አምላካችን እግዚአብሔር እጅግ በጣም ደስ ይለዋል። ለምን? ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው በመስቀል ላይ ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለኃጢአታችን ስለሆነ እሱ የእኛን ኃጢአት ካላስተሰረየው አሁን ካላስተሰረየው ማን ያስተሰርይልናል? መቼስ ያስተሰርይልናል? ስለዚህ አሁን የኃጢአት ስርየት ጊዜ ነው ማለት ነው። የኃጢአት ስርየት ጊዜ ነው። ወደ አምላካችን ወደ እግዚአብሔር ቤት ስንመጣ በእውነት ነው መምጣት ያለብን። ማሰብ ያለብን እውነትን ነው። መናገር ያለብን እውነትን ነው። በእውነት ለመኖር መቁረጥ አለብን ማለት ነው። በእግዚአብሔር ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ።
ቤቱም የእውነት አምድና መሰረት የሕያው እግዚአብሔርም ቤተ ክርስቲያን ነው ይላል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15። በእግዚአብሔር ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። በዓለም እያለን ሐሰትን እናስባለን። በእውነተኛው በአምላካችን ቤት ግን ሐሰትን ማሰብ አንችልም። አምላካችን እግዚአብሔር ልብን ኩላሊትን መርምሮ ያውቃል። እዛም እያለን ያውቀናል። ግን የበለጠ ወደ ቤቱ ስንገባ መፍራት መንቀጥቀጥ ይኖርብናል። የሰራነው ኃጢአት ከንስሐ አባታችን የደበቅነው ለንስሐ አባታችን ያልተናዘዝነው ኃጢአት ይኖራል። ሳንናዘዝ እግዚአብሔር ይፍታ ሳንባልም ወደ ቤተ መቅደስ መግባት የለብንም። በተናዘዝነው ኃጢአታችን ደግሞ እግዚአብሔር ሆይ ኃጢአቴን ለአገልጋይ ለካህኑ ነግሬያለሁ፣ በካህኑ ስልጣን ይህንን ኃጢአትና በደል እንደምታስተሰርይልኝም አምናለሁ እና ይህን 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 ሰርቻለሁ ብለን በፊቱ ለአምላካችን ለእግዚአብሔር እንድንነግረው ይፈልጋል ማለት ነው። እና በእግዚአብሔር ቤት መኖር እንዴት እንደሚገባ ታውቅ ዘንድ። አንዳንዶቻችን በእግዚአብሔር ቤት መኖር ምን እንደሆነ አናውቅም። ቤቱም አለ የእውነት አምድና መሰረት ነው፣ ያውም የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። አሁን ይሄ ያለንበት የተሰበሰብንበት ቤት የአምላካችን የእግዚአብሔር ቤት ነው። በዚህ የሚሰበሰቡ ምዕመናን ደግሞ እውነተኛዎች ናቸው። ቤቱ የእውነት ቤት ስለሆነ እያንዳንዳችን ደግሞ ሴቶች በ80 ወንዶች በ40 ቀን ተጠምቀን የእግዚአብሔር ልጆች ከመሆናችን የተነሳ ቅድም እንዳልኳችሁ ሕያውና ተንቀሳቃሽ የእግዚአብሔር ቤቶች ነን። በእያንዳንዳችን ውስጥ አካላችን የእግዚአብሔር ቤት ነው። አካላችን የራሳችን አይደለም። ምክንያቱም በደሙ እግዚአብሔር ገዝቶናል። እግዚአብሔር በደሙ ዋጅቷችኋልና ለራሳችሁ አይደላችሁም። ስለዚህ እግዚአብሔርን በስጋችሁ አክብሩ ይላል ሐዋርያው ቅዱስ ጳውሎስ። መድኃኒታችን ኢየሱስ ክርስቶስ በደሙ ነው የገዛን። በወርቅ አይደለም፣ በብር አይደለም፣ በአልማዝ አይደለም፣ በደሙ ነው። ከወርቅም ከብርም ከአልማዝም ደም ነው የሚበልጠው። መድኃኔዓለም ኢየሱስ ክርስቶስ እኛን ለዋጀበት ደሙ እኛ ምንም ነገር መክፈል አንችልም። ክፈሉ እንኳን ቢለን ማለት ነው። ክፈሉ እንኳን ቢለን ለደሙ ምንም አይነት ተመጣጣኝ የሆነ ዋጋ የለውም። ደሙ ከሁሉ በላይ ነው። እርሱ ነው ለእኛ ቤዛ የሆነው። ስለ ኃጢአታችን መስዋዕት የሆነው እርሱ ነው። አምላካችን እግዚአብሔር ነው መስዋዕት የሆነልን። የብሉይ ኪዳን ስፍር ቁጥር የሌላቸው እንስሳ ታረዱ፣ ተሰዉ፣ ደማቸው ፈሰሰ። የመንግስተ ሰማያትን በር ግን መክፈት አልቻሉም። አሁን ግን መስዋዕቱ ከሰማይ መጣ። ድሮ መስዋዕቱ ከምዕመናን ቤት ነበረ ወደ ቤተ መቅደስ የሚሄደው። እነዛ ፍጹም ድነት አላመጡም። አሁን ግን መስዋዕቱ ከየት መጣ? ከሰማይ መጣ። አባታችን አብርሃም እግዚአብሔር በፈተነው ጊዜ ይስሐቅን ይዞ ወደ ሞሪያ ተራራ ወጣ። እናም ይስሐቅን ለመሰዋት ቆረጠ። ይስሐቅ እንጨቱን ይዟል፣ ቢላዋውን ይዟል፣ እሳቱን ይዟል። ከዛ አባቱን ጠየቀው። አባቴ ሆይ እንጨቱ አለ፣ እሳቱ አለ፣ ቢላዋው አለ፣ የመስዋዕቱ በግ የት አለ አለው። ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጀዋል፣ እግዚአብሔር ያመጣዋል አለው። ተራራው ቁንዲ ላይ ወጡ። አሁን አባታችን አብርሃም ይስሐቅን በአፍንጫው ደፍቶ ትልቁን የተሳለ ቢላዋ አንስቶ ሊያርደው ሲል አብርሃም አብርሃም ኢትደይ እዴከ ላዕለ ይስሐቅ ቁልኤየ፣ አብርሃም አብርሃም በወዳጄ በይስሐቅ አንገት ላይ ቢላዋህን አትጣለው የሚል ድምፅ ሰማ። ቀና ሲል ቀንዶቹ በሐረግ የታሰሩ ነጭ በግ አየ። ልጁን ለቀቀና ያንን ሰዋ። በዛ ነጭ በግ የተመሰለው ማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። ይስሐቅ እንዳይሞት እግዚአብሔር ያንን ነጭ በግ አዘጋጀ። ዓለም እንዳይሞት እኛ ሁላችን በዘላለም በገሃነም እንዳንጠፋ ተቀዳሚ ተከታይ የሌለው አንድ ልጁን ስለኛ አሳልፎ ሰጠ። በብሉይ ኪዳን መስዋዕት ከእያንዳንዱ ሰው ቤት ነበረ ወደ ቤተ መቅደስ የሚሄደው። አሁን ግን መስዋዕቱን ማን አመጣው? መስዋዕቱ ከምድር አይደለም፣ አሁን ከሰማይ ነው። መስዋዕቱ ማን ነው? ክብር ምስጋና ለስም አጠራሩ ይሁንና መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህም መጥምቀ መለኮት ዮሐንስ ምን አለው? ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ሁሉ ኃጢአት የሚያስተሰርየው የእግዚአብሔር በግ እነሆ አለ። ወንጌል ዮሐንስ ምዕራፍ 1 ቁጥር 29 ላይ ማለት ነው። ስለዚህ በዚህ ቤት መስዋዕቱ እውነት ነው፣ ምስጋናው እውነት ነው። መስዋዕቱ አማናዊ ነው፣ ሰማያዊ ነው፣ ዘላለማዊ ነው። ዘመን የሚሽረው ዘመን የሚያልፍበት መስዋዕት አይደለም። የተነገረን የተስፋ ቃልም እውነትና እውነት ነው። እግዚአብሔር ለኛ የማያደርገውን ነገር አልነገረንም። እግዚአብሔር በቅዱሳት መጻሕፍት የነገረን ቃል ሁሉ እውነት ነው። ይህ ቤት የተገነባው በእውነት ነው። የዚህ ቤት መሰረቱ እውነት ነው። የዚህ ቤት ጣሪያና ግድግዳው እውነት ነው። እግዚአብሔር ይህንን ቤት በምንድን ነው የሰራው? በእውነት ነው። አንዳንድ ቤቶች በወርቅ ይሰራሉ። አንዳንድ ቤቶች በጭቃ ይሰራሉ። አንዳንድ ቤቶች በጨፈቃ ይሰራሉ። እግዚአብሔር ግን ይህንን ቤት በምንድን ነው የሰራው? በእውነት ነው የሰራው። የዚህ ቤት መሰረቱ እውነት ነው፣ ጣሪያውም እውነት ነው። ስለዚህ ያለነው በእውነት አምድና መሰረት በቤተ ክርስቲያን ውስጥ ነው እና ወደ ቤተ እግዚአብሔር የምንሄደው ይሄ ቤት የእውነት ቤት ስለሆነ ነው። እዚህ አምላካችን እግዚአብሔር ለኛ የሚነግረን እውነት ነው። ለኛ የነገረን ተስፋ ሁሉ የገባልን ቃል ሁሉ እውነት ነው። የሚደረግ የሚፈጸም የሚከናወን ነው ማለት ነው። ሌላው ዘጠነኛው ለምንድን ነው ወደ ቤተ እግዚአብሔር የምንሄደው ለሚለው ጥያቄ የእምነት ቤት ስለሆነ ነው። ሙሴ በቤቱ እንደታመነ ሁሉ እርሱም ደግሞ ለሾመው በቤቱ የታመነ ነው ይላል። ዕብራውያን ምዕራፍ 3 ቁጥር 2 ላይ ሙሴ በእግዚአብሔር ቤት የታመነ አገልጋይ ነበረ። መድኃኒታችን ኢየሱስ ክርስቶስ ደግሞ በእግዚአብሔር ቤት ላይ ለእግዚአብሔር ለባህሪ አባቱ ራሱ አምላክ እኮ ነው። ግን እኛን ለማስተማር በትሕትና ስለተገለጸ እንደዚህ ይለዋል፣ እሱም የታመነ ነው ይላል። ስለዚህ ይህ ቤት የምን ቤት ነው? የእምነት ቤት ነው ማለት ነው። አምነን የምንሰበሰብበት ቤት ነው። ማንን ነው የምናምነው? እግዚአብሔርን እና እርሱ የነገረንን ቃል። እዚህ የምንመጣው ለምንድን ነው? ለማመን ነው። እዚህ የምንመጣው ለምንድን ነው? አምነን ነው። ለመጠራጠር እዚህ አንመጣም። ለመጨቃጨቅ እዚህ አንመጣም። ለመጣላት እዚህ አንመጣም። ለመወላወል እዚህ አንመጣም። እዚህ የምንመጣው ለማመን ነው። እናንተም አምናችሁ ነው እዚህ የመጣችሁት። አምናችሁ ነው። ከ1 ጀምሮ እስከ ዛሬ እስከ 12 ቀን ድረስ እየተራባችሁ፣ እየተጠማችሁ፣ እየታረዛችሁ ብዙዎች ሆናችሁ እዚህ አንድ ቤት ውስጥ ታፍጋችሁ ያላችሁት ከእግዚአብሔርና ከእመቤታችን በረከትን እንደምታገኙ አምናችሁ ነው። በአምላካችሁ በእግዚአብሔር አምናችሁበት ነው። የድካማችሁን ዋጋ፣ የጸሎታችሁን ዋጋ፣ የተጋድሏችሁን ዋጋ፣ የመታረዛችሁን ዋጋ፣ የመራባችሁን የመጠማታችሁን ዋጋ እግዚአብሔር እንቅልፍ የማጣታችሁን ዋጋ፣ እንቅልፍ አጥታችሁ ቁማችሁ የማደራችሁን ላባችሁን የማፍሰሳችሁን ዋጋ እግዚአብሔር እንደሚሰጣችሁ አምናችሁ ነው። አምናችሁ ነው አይደለም? ታምናላችሁ? ቀዝቀዝ አለ። ምን ነው ሱባኤ የገባችሁት አምላካችን እግዚአብሔር ለስጋችሁና ለመንፈሳችሁ ለነፍሳችሁም መልካም በረከትን እንዲሰጣችሁ ከማመናችሁ የተነሳ ነው።
ስለዚህ ይህ ቤት በእምነት የምንሰበሰብበት ቤት ነው። ይህ ቤትም የተሰራው በእምነት ነው። ቅድም በእውነት ነው የተሰራው ብያቸዋለሁ። አሁን ደግሞ በእምነት የተሰራ ቤት ነው እና የእምነት ቤት ከመሆኑ የተነሳ እኛ ወደዚህ እንመጣለን። እግዚአብሔር ያመኑ ሰዎች በዚህ ቤት ይሰበሰባሉ። እኛም እግዚአብሔርን የምናምን ከመሆናችን የተነሳ በአባታችን እና በአምላካችን በእግዚአብሔር ቤት ተሰብስበን እርሱን እናመልከዋለን፣ ወደ እርሱ እንጸልያለን፣ የምህላ ጸሎት እናደርሳለን፣ ቅዳሴውን እናስቀድሳለን። ደስ እያለን፣ እየከፋን አይደለም፣ ደስ እያለን እናስቀድሳለን፣ ደስ እያለን እናመልከዋለን፣ ደስ እያለን ቃሉን እንሰማለን፣ ደስ እያለን የእግዚአብሔርን ተስፋ በልባችን እናስገባለን። 10ኛ፣ ወደ አምላካችን ወደ እግዚአብሔር ቤት የምንሄደው የቤቱ ሊቀ ካህን ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሆኑ የተነሳ ነው። በዓለም ላይ ብዙ ቤቶች አሉ። ከተማው በቤቶች የተሞላ ነው። እነዚህ ቤቶች አለቃ አላቸው። ኃላፊ የሆነ አለቃ ነው ያላቸው። የዚህ ቤት አለቃ ግን ማን ነው? የሚሻር አይደለም። ስልጣኑን የሚቀናቀነው የሌለ፣ ዙፋኑን የሚነቀንቀው የሌለ፣ ለዘመኑ ሽረትና ማብቂያ የሌለው፣ ከጊዜና ከቦታ ውጭ ለዘላለም ሲኖር የኖረው፣ አሁንም እየኖረ ያለው፣ ከእንግዲህም በኋላ ከዘመንና ከቦታ ውጭ ለዘላለም ሲኖር የሚኖረው መድኃኒታችን ኢየሱስ ክርስቶስ የዚህ ቤት ምንድን ነው? አለቃ ነው። የዚህ ቤት ምንድን ነው? ሊቀ ካህናት ነው። የዚህ ቤት ሊቀ ካህናት አንድ ሰው አይደለም። 50 ዓመት ኖሮ ከ50 ዓመት በኋላ ወደ መቃብር የሚገባ ሰው አይደለም። የዚህ ቤት ሊቀ ካህናት መድኃኒታችን ኢየሱስ ክርስቶስ ነው። ክንዱን የማይንተራሰው፣ የማይዋሸው፣ የማያዳላው፣ የቆዳ ቀለምን መርጦ አንተና አንተ ተመለስ የማይለው፣ ቋንቋን አዳምጦ የዚህ ቋንቋ ተናጋሪ ወደዚህ ግባ አንተ ግን ቆይ የማይለው፣ ፊት አይቶ የማያዳላው፣ ሁላችንንም እኩል የወደደን፣ ሁላችንም ለዘላለም ሕይወት ለመንግስቱ የጠራን መድኃኔዓለም ኢየሱስ ክርስቶስ የዚህ ቤት አለቃ ነው እና በጣም ደስ ይላል። ወደዚህ ቤት የምንመጣው እርሱ አለቃ ስለሆነ ነው። ለምሳሌ ሰዎች አለቃ የሚሆኑበት አካባቢ አድሎ አለ፣ ሚዛን ይጎድላል። የሆነ ምግብ ግብዣ ላይ ስትቀርቡ አስተናጋጆች ወይ መጠጡን ያጎድሉባችኋል፣ ወይ ምግቡን ያጎድሉባችኋል። እየተራገማችሁ ትወጣላችሁ። አይ እኔ ዛሬ ተጎድቼ ነው እዚህ ግብዣ ላይ በቃ መገኘት አልነበረብኝም። ሌሎች ደግሞ ኧረ እኛማ በጣም እኔ በቃ ጠግቤያለሁ፣ ምግቡን መጠጡን በቃ ጠግቤያለሁ ሲል እንቀናለን። እንደው ምን አርጌው ነው ያ አስተናጋጅ ምን አርጌው ነው እንላለን። የዚህ ቤት አስተናጋጅ ማን ነው? ስጋውንና ደሙን ለሁላችን ነው የሰጠን። ለካህናት ብቻ ይሁን አላለም። ስጋና ደሜ ለካህናት ይሁን ብቻ አላለም። ስጋና ደሜ ለእስራኤል ብቻ ለአብርሃም ልጆች ብቻ ይሁን አላለም። ለሰው ሁሉ፣ ወደ እርሱ ለመጡት ሁሉ፣ ወደ ቤቱ ለተሰበሰቡት ሁሉ ስጋውንና ደሙን የሚሰጥ የማያዳላ፣ ትላንትና ይቅር ብሎን ዛሬም ደግሞ ይቅር የሚለን፣ አንተ ተመለስ እባክህ ትላንትና ይቅር ብዬህ እንዴ አበዛው አሁንስ የማይል፣ የማይሰለች፣ የማይመረር አለቃ ነው እዚህ ቤት ያለ። ስለዚህ ወደዚህ የምንመጣው አለቃው እርሱ ስለሆነ ነው። ከአለቃው የተነሳ ነው። እርሱ አያዳላም። ኃጢአታችንን ይቅር የሚል የሚደመስስ አለቃ ስለሆነ ነው። የቤቱ አለቃ ማን ስለሆነ ነው? መድኃኒታችን ኢየሱስ ክርስቶስ ስለሆነ ነው። በእግዚአብሔር ቤት ላይ የሆነ ታላቅ ሊቀ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም ደግሞ በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። ዕብራውያን ምዕራፍ 10 ቁጥር 21። በእግዚአብሔር ቤት ላይ የሆነ ታላቅ ሊቀ ካህን አለን በእግዚአብሔር ቤት ላይ። ስለዚህ ወደዚህ ቤት የምንመጣው ሊቀ ካህናታችን መድኃኒታችን ኢየሱስ ክርስቶስ እዚህ ስላለ ነው ማለት ነው። እርሱ ደግሞ አያዳለም፣ እርሱ ደግሞ አይጠላንም፣ እርሱ ደግሞ ከሰው ሰው መርጦ አንተ ግባ አንተ ውጣ አይልም።
ሁላችንንም ለዘላለም ሕይወት ለዘላለም መንግስት የጠራን ለሁላችንም ስጋውን ቆርሶ እንኩ ብሉ፣ ደሙን አፍሶ እንኩ ጠጡ ያለ ስለሆነ ሰው ያዳላል በግብዣ ላይ ልጆችም እንዳይመጡ ይላል። እዚህ ጋር ግን ልጆች ይዛችሁ አትምጡ አለ እንዴ ኢየሱስ ክርስቶስ? ሕፃናትን አትከልክሏቸው አይደል ያለ እንዴ? ወደ እኔ ይምጡ አይደል ያለ እንዴ? ታዋቸው፣ ሕፃናትን አትከልክሏቸው፣ ወደ እኔ ይምጡ ነው ያለው። ድሆችስ እንዳይመጡ ይፈልጋል እንዴ? እርሱ እንዳይመጣ የሚፈልገው ሰው የለም። ሁላችንንም ጠርቶናል። ስለዚህ የእርሱ ፍቅር ይዞን ወደ ቤቱ እንመጣለን፣ ከቤቱ አንቀርም። 11ኛና የዚህ የንዑስ ርዕስ ማብቂያው የማይተው ቤት ስለሆነ ነው። ወደ አምላካችን ወደ እግዚአብሔር ቤት የምንሄደው የማይተው ቤት ስለሆነ ነው። አይተውም። ለምሳሌ ከወላጆቻችን ቤት ወጥተናል። ማንም ወላጆቹ ቤት ተወልዶ እዛው አድጎ እዛው ያረጀ አይኖርም። ሴት ከሆነች በትዳር ትወጣለች፣ ወንድም ጎጆ ቀልሶ ይወጣል። ሰዎች ከወላጆቻቸው ቤት ይወጡና ሌላ ቤት ይገባሉ። የወላጆቻቸውን ቤት ይተውታል። እኛ ግን ሌላ መግቢያ የለንም። ከአምላካችን ከእግዚአብሔር ቤት በስተቀር ሌላ አማራጭ የለንም። ሌላ ቤት የለንም። የኛ ቤት ይሄ ብቻ ነው እና አንተውም። እንደ ምድራውያን ወላጆች ቤት የሚተው አይደለም። ለምሳሌ አሜሪካ የሄዱ ልጆች ኢትዮጵያ ውስጥ ያሉ የወላጆቻቸውን ቤት ትተውት ሄደዋል። ለምን? የተሻለ ሀገር ስለሄዱ። እኛ ግን ከአምላካችን ከእግዚአብሔር ቤት የተሻለ ቦታ ስለሌለ አንሄድም። ከዚህ ቤት የተሻለ ሌላ ቤት ስለሌለ አንተውም። እስራኤል 70 ዓመት ሙሉ በባቢሎን ሲሰቃዩ ኖረው ከ70 ዓመት በኋላ እግዚአብሔር ለሀገራቸው ለኢየሩሳሌም አበቃቸው። ፈርሶ የነበረውን ባድማ የነበረውን ቤተ መቅደሱን እንደገና አደሱት፣ አነጹት። ከዛ በአዲሱ ቤተ መቅደስ ዙሪያ ተሰብስበው በአምላካቸው በእግዚአብሔር ፊት ቃል ኪዳን አደረጉ ወይም ቃል ገቡ። ከእንግዲህ በኋላ አሉ አስራቱንም በኩራቱንም ለዚህ ቤት እናመጣለን አሉ። አስራቱንም በኩራቱንም ለዚህ ቤት እናመጣለን። ፍጹመ ኢንሐድግ ቤቶ ለአምላክነ፣ የአምላካችንን ቤት ከቶ አንተውም አሉ። ነህምያ ምዕራፍ 10 ቁጥር 39። የአምላካችንን ቤት ከቶ ምንም ይምጣ ምን በየትኛውም ጊዜ አንተውም አሉ። ከዚህ ቀድሞ ለዚህ ሁሉ መከራ የደረስነው የአምላካችንን ቤት ትተን በየኮረብታው በየአጸዱ ጣዖት እያመለክን ነው። አሁን ግን ገብቶናል። ከአምላካችን ቤት አንቀርም፣ የአባታችንን ቤትም አንተውም ብለው ቃል ገቡ። ስለዚህ ይሄ ቤት የሚተው ቤት ነው? የአባታችን ቤት ነው። የአምላካችን ቤት ነው። የሰዎች ቤት አይደለም። ሰዎች ከዚህ ቤት ቅሩ ቢሉን እንኳን እንቀራለን እንዴ? የእነሱ ቤት አይደለማ። ከሰው ቤት መቅረት ይቻላል ብያቸዋለሁኝ። ከወላጆቻችን ቤት ወጥተን ሌላ ቤት ሄደን መግባት እንችላለን ብያቸዋለሁኝ። ከዚህ ቤት ወጥተን ግን መግቢያ የለንም። ይህንን ቤት ትተን ግን ሌላ ቤት የለንም። ስለዚህ ይሄ ቤት አይተውም እና የማይተው ቤት ስለሆነ ወደ ቤተ እግዚአብሔር እንሄዳለን። ቤቱን ከተውን ግን እንጠፋለን። ቤቱን ከተውን ከአምላካችን ከእግዚአብሔር እንርቃለን። ከእግዚአብሔር ከራቅነ ደግሞ መንፈሳዊ ሞት እንሞታለን። ሞታ ለነፍስ ርሂቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መራቋ ነው ተብሎ እንደተነገረ ማለት ነው። ለዛሬው እዚህ ላይ ይበቃናል። እስከዚህ ሰዓት ያስተማረን የመከረን ስለ ቤቱ የገለጸልን እግዚአብሔር የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም ቃል ኪዳን፣ የቅዱሳን መላእክት ተረዳኢነት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት አማላጅነታቸው ከኛ ጋር ይሁን። አምላካችን እግዚአብሔር በያላችሁበት ይጠብቃችሁ።